ቤት ተከራይቼ ካርቶን ነገር አንጥፌ ነው ተኝቼ የነበረውና በሩን በርግዳ ገባች። በሩን በርግዳ ገብታ ስታዩዋት እንግዲህ የአእምሮ በሽተኛ የሆነ ሰው ያው ከተማችን ውስጥ እንደምናየው የተቀዳደደ ልብስ ነው የለበሰችው። ባዶ እግሯን ነች። ጸጉሯን እንደ ጉድ እየተሰራች ላዩ ላይ የማዳበሪያ እየተረተረች የምትቋጥር አይነት ነገር እንደዛ እያለች በአፋርኛ መቼ መጣህ አለች። ምን አልሽኝ አልኳት፣ አልገባኝም። ከእንደገና በትግርኛ፣ ለእሷ አፋርኛ የማይችል ሰው ትግርኛ የሚናገር ነው የሚመስላት። ሁለቱን ቋንቋዎች በጣም አድርጋ ታውቃለች። መጻው አለች በትግርኛ። አሁንም ግራ ገባኝ። እኔ ምንም አላውቅም ካለ አማርኛ ውጭ። እየለፈለፈች ብቻዋን ሁልጊዜ እንደምታደርገው እየለፈለፈች ዞራ ሄዳች፣ ወጥታ ሄደች። ይሄ ነገር ተደጋጋሚ የሆነ ትመጣለች። በጣም ፈራት የነበረችው ልጅ ሴት መቅረብ ጀመርኩ። ውሃ ልቀዳ ጀሪካን ይዤ ስወጣ ሮጣ ትቀበለኝና ቀጥታ ትመልሳለች። ለዛ ደግሞ ምግብ ወይ ደግሞ ውሃ ሳንቲም ልስጥሽ ስትላት ማፈራ ትልና ትሄዳለች። አልፈልግም። አንድ ጊዜ ልብስ አጥባ እንደዚሁ ስትመለስ በር ላይ አስቀምጠችን አደራርቃ ምን ብላ አስቀምጣ ልትሄድ ስትል አሁንም እንደዛ መፈራ ብላ ትሄዳለች። እና አንድ አእምሮ ውስጥ የመጣ በፍጹም በአንድ በአእምሮ የታመመ ሰው ያደርገዋል የማይባል ነው ያየሁት። ማስመሰል ያልዳሰሰው፣ ብድራትን የማይቀጥር፣ ንጹሕ ከልብ የመነጨ በጎ ምግባር የሚል ነገር ሰጣታለሁ። እኔ ስወጣ መጨረሻ ላይ እንደዛ ስፈራት የነበረችው ልጅ በጣም በቃ ከእሷ መጨረሻ ላይ ቀይ ቀርባ ለየት ያለ ፍቅር ነበረኝ።